ይስጥልኝ አድማጮቻችን፣ የአማራ ሚዲያ ማዕከል ነው። የድምፃዊ ሀጫሉ ሁንዴሳን ህልፈት ተከትሎ ባሳለፍነው 4 ቀናት ውስጥ በአዲስ አበባና በኦሮሚያ የተለያዩ ሁኔታዎች ተከስተዋል። አዲስ አበባ ውስጥ በተከሰተ ቀውስ የተለያዩ ንብረቶች ወድመዋል፣ የሰው ህይወትም አልፏል። በኦሮሚያ በተለይም በአሳሳና በዶዶላ በተለየ መልኩ አማራው ላይ ያተኮረ የዘር ጭፍጨፋ ተካሂዷል። አማራዎች ተለይተው እጅግ በጣም አሰቃቂና ከባህላችን ባፈነገጠ መልኩ በአሰቃቂ ሁኔታ ተገድለዋል። በአጠቃላይ ባሳለፍኑት 4 ቀናት ውስጥ ምን አይነት ሁኔታ ተፈጠረ? በአዲስ አበባስ ምንድን ነበር የተካሄደው? የድምፃዊ ሀጫሉ ሁንዴሳ ህልፈትን ተከትሎ በአዲስ አበባና በኦሮሚያ ምን እየተካሄደ ነበር የሚለውን አጠቃላይ መረጃ ለመስጠት ባልደረባዬ ፍቅረ ሽመልስ መስመር ላይ አለ።
Okay፣ አመሰግናለሁ። እንግዲህ ሰኔ 22 ቀን 3 ሰዓት ተኩል አካባቢ ማለት ነው። ሰኔ 22 2012 ዓመተ ምህረት 3 ሰዓት ተኩል አካባቢ በአዲስ አበባ በአቃቂ ክፍለ ከተማ ልዩ ስሙ ገላን ኮንዶሚኒየም በሚባል አካባቢ የኦሮምኛ የሙዚቃ አቀንቃኝ የሆነው ሀጫሉ ሁንዴሳ መገደሉን ተከትሎ ባለፉት 3 እና 4 ቀናት በአጠቃላይ በኢትዮጵያ ውስጥ በተለይ በአዲስ አበባና በኦሮሚያ ክልል አለመረጋጋቶች እንደነበሩ የተስተዋለ ጉዳይ ነው። ሰኔ 22 3 ሰዓት ተኩል አካባቢ ከተገደለ ጀምሮ በአጠቃላይ በታቀደ በሚመስል ደረጃ ከፍተኛ የሆነ የሚዲያ ፕሮፓጋንዳ ሲነዛ ነበረ። በዚህም ምክንያት ሰኔ 23 ሬሳው ከተቀመጠበት ከጳውሎስ ሆስፒታል ከአዲስ አበባ ማለት ነው ወደ ቤተሰቡ ሬሳ ሽኝት ተደርጎ ነበረ። ቤተሰቡ ወደሚገኝበት የሀጫሉ ሁንዴሳ ቤተሰብ ወደሚገኝበት አምቦ ሽኝት ተደርጎ ነበረ። እንግዲህ ሽኝቱ እየተካሄደ ባለበት ወቅት እንግዲህ ሰፊ የሆነ የፕሮፓጋንዳ ዘመቻ ሲደረግ ነበረ። አጠቃላይ በተለይ በኦሮሚያ ጽንፈኛ ኦሮሚያ አካባቢ የሚገኙ ጽንፈኛ አክቲቪስቶች፣ ጽንፈኛ ሚዲያዎችም ጭምር ሀጫሉን የገደለው ነፍጠኛ ነው፣ እነሱ እንግዲህ ነፍጠኛ ብለው በሚጠሩት አካል ማለት ነው የተገደለው በሚል ሰፊ የሆነ ፕሮፓጋንዳ ሲነዛ ነበረ። ከጳውሎስ ሆስፒታል ጠዋት ላይ ሬሳው መውጣት ጀመረ እንግዲህ ማለት ነው ሰኔ 23 2012 ዓመተ ምህረት ማለት ነው። በዚህ ሂደት እንግዲህ አዲስ አበባ ውስጥ ከፍተኛ የሆነ ውጥረት ውስጥ ነው የገባችው ጠዋቱን ጀምሮ። በእርግጥ ሰኔ 22 ሌሊቱን ጀምሮ ነው ዝግጅት ማድረግ የጀመሩት። ከአዲስ አበባ ዙሪያ የሚገኙ የተለያዩ ራሳቸውን ቄሮ ነን ብለው የሚጠሩ በገፍ በመኪና እየተጫኑ ወደ አዲስ አበባ እንዲመጡ ነው የተደረገው። በቅንጅት ወደ አዲስ አበባ እንዲመጡ ነው የተደረገው። ወደ አዲስ አበባ ሲመጡ እንግዲህ የተለያዩ ዱላዎችን፣ ገጀራዎችን፣ ስለታማ ነገሮችን ከዛም አልፎ በጣም በሚያሳዝን ሁኔታ የታጠቁ አካላትን ጭምር እንግዲህ መንግስት ኦነግ ሸኔ ብሎ ነው የጠራቸው። በከተማ የሚንቀሳቀሱ የሸኔ ክንፍ ነው ያላቸው በኋላ ላይ ማለት ነው። እነዚህ አካላት እንግዲህ በተደራጀ መልኩ ወደ አዲስ አበባ ነው መግባት የጀመሩት። ሰኔ 23 ጠዋት ወደ አምቦ የአስከሬን ሽኝት ተጀመረ። በዚህ ሂደት ውስጥ እንግዲህ በአዲስ አበባ ውስጥ ከፍተኛ የሆነ የንብረት መውደም የደረሰበት ነው። አዲስ አበባ ውስጥ የነፍጠኛ ነው ብሎ የሚያስቡት ወይም ደግሞ የአማራ ነው ብሎ የሚያስቡትን በሙሉ ሆቴሎችን፣ የቢዝነስ ተቋማትን፣ ባንኮችንም ጭምር የመሳሰሉትን ነገር ማውደም ነው የተያዙት። ከዛ በተጨማሪ በመንገድ ላይ የተገኙትን የቤት መኪናዎች፣ የመንግስት መኪናዎች የማቃጠል ስራ የተሰራው እና በከፍተኛ ሁኔታ በተደራጀ መልኩ ንብረት የማፍረስ ነው። እንደሚታወቀው የአዲስ አበባ ሕዝብ ያን ያህል ዝግጅት አላደረገም። አደረጃጀቱን በራሱ ክፍተት ስለነበረው በከፍተኛ ሁኔታ ተደራጅተው የመጡ አካላት ስለሆኑ በከፍተኛ ደረጃ ንብረት የማውደም ስራ፣ መስታወቶች የመሰባበር ስራዎች፣ መኪኖች የማቃጠል፣ የግለሰብ መኪና፣ የመንግስት መኪና ጭምር የማቃጠል ስራ ነው የተሰራው። ሬሳው ወደ ቤተሰቡ አምቦ ሽኝት እየተካሄደ በነበረበት ሰኔ 23 ማለት ነው ቀሬታ ቀምቶ የመመለስ አዝማሚያ እንደነበረ በተለያየ መንገድ ስንሰማ እንደነበረ የምናስታውሰው ነው። ቡራዮ ከደረሰ በኋላ ከአዲስ አበባ ወጥቶ ሬሳው ወደ ቡራዮ እየሄደ ባለበት ሰዓት ቡራዮ ሲደርስ እንግዲህ ባለን መረጃ መሰረት በውጭ የሚገኙ ጽንፈኛ የኦሮሞ አክቲቪስት ነን የሚዲያ ሰዎች ነው የሚሉ የሀጫሉ ሁንዴሳ አስከሬን መቀበር ያለበት በአዲስ አበባ ነው፣ ለምንድን ነው ወደ አምቦ መሄድ ያለበት በሚል ሬሳውን ቀምተው ከቡራዮ ወደ አዲስ አበባ መምጣት ነው የተያዙት ማለት ነው። እንግዲህ የኦሮሚያ ክልል መንግስት ከዚህ ቀደም በሰጠው መግለጫ ማለት ነው ሰኔ 23 እና ሰኔ 24 ላይ በሰጠው መግለጫ ከሀጫሉ ሁንዴሳ ቤተሰብ ጋር በመነጋገር የሀጫሉ ሁንዴሳ አስከሬን አዲስ አበባ እንዲቀበር የኦሮሚያ ክልል መንግስት ፍላጎት ቢኖረውም ነገር ግን ቤተሰቡ በተወለደበት አምቦ መቀበር አለበት የሚል ጥያቄ ማንሳታቸው ያው በኢትዮጵያ ባህል መሰረት ደግሞ አስከሬን የት እንደሚቀበር የሚወስነው በሕግም በሞራልም ቤተሰብ ስለሆነ አምቦ እንዲቀበር ቤተሰቡ በመወሰኑ ወደ ሰኔ 23 ወደ አምቦ እንዲሄድ ተደረገ። ነገር ግን ኢትዮጵያን መረጋጋት የማይፈልጉ በተለይ ከውጭ እስከ አዲስ አበባ ድረስ፣ ከአዲስ አበባ እስከ ታጠቁ ኃይሎች ድረስ በከፍተኛ ሁኔታ ቅንጅት በተሞላበት መልኩ ማለት ነው ከቡራዮ የሀጫሉ ሁንዴሳን ከቤተሰብ አስከሬን ቀምተው ወደ አዲስ አበባ ነው የመለሱት። አዲስ አበባ እንግዲህ ሲመልሱ ከፍተኛ የሆነ የህዝብ ነው ያለው፣ ከፍተኛ የሆነ የህዝብ ቁጥር ነው ያለው። በዚህ ምክንያት መንግስት እንዳለው ማለት ነው በኦሮሚያ ክልል ብልጽግና ጽሕፈት ቤት ስታዲየም አካባቢ ወደሚገኘው የኦሮሚያ ክልል ብልጽግና ጽሕፈት ቤት አዳራሽ ነው ማምጣት የቻሉት። ሬሳውን እንግዲህ በእነ አቶ ጃዋር የሚመራ ቡድን የታጠቀ ኃይል ማለት ነው የታጠቀ ኃይልም ጭምር ያለበት ከፍተኛ የሆነ የሰው ኃይል ቁጥር ባለበት ወደዛ ማምጣት ነው የቻሉት። ከዛም እዛ ላይ በብልጽግና ጽሕፈት ቤት ውስጥ ያሉ ወደ 10 የሚጠጉ ከፍተኛ የኦሮሞ ባለስልጣናት ስብሰባ ላይ እንደነበሩ ተጠቅሷል። የኦሮሚያ ክልል መንግስትም የኦሮሚያ ክልል ፖሊስ ኮሚሽን በተመሳሳይ የፌዴራል ፖሊስ ኮሚሽን ይህን አረጋግጠዋል። የኦሮሞ ወደ 10 የሚጠጉ ከፍተኛ አመራሮችን ለመግደል ጭምር የታቀደ እንደነበረ፣ ከዛም በተጨማሪ በዛ በተፈጠረው ግብግብ አንድ የኦሮሚያ ልዩ ኃይል መገደሉን ነው የተነገረው። እንግዲህ አጠቃላይ በእነ ጀዋር የሚመራው ኃይል ዋና ዓላማቸው ሬሳውን አስከሬኑን ወደ አዲስ አበባ ማምጣት፣ ከፍተኛ የሆነ ብጥብጥ መፍጠር፣ እንግዲህ እነሱ እንደሚሉት እንግዲህ የሚኒልክ ሐውልትን እናስፈርሳለን ነው። ከፍተኛ የሆነ የህዝብ ቁጥር ወደ አዲስ አበባ ይመጣል። በዚህም የሚኒልክን ሐውልት አስፈርሰን እነሱ እንደሚናገሩት ማለት ነው የሀጫሉን ሐውልት በሚኒልክ ቦታ ላይ እንተካለን የሚል በጣም ጽንፍ የወጣ አስተሳሰብ ነው ሲያራምዱ የነበሩት። እና በወቅቱ እንግዲህ የኦሮሚያ ልዩ ኃይል ነገሮችን በቁጥጥር ስር አውሎ ምናልባትም አንድ የኦሮሚያ ልዩ ኃይል ነው የተገደለው። ከዛም ወደ ኦሮሞ የባህል ማዕከል አስከሬኑ እንዲቀመጥ ነው እየተደረገው ማለት ነው። እንግዲህ በዚህ ግርግር ውስጥ እንግዲህ መንግስት ይፋ እንዳደረገው በኋላ ላይ የሚገልጸው እንዳለ ሆኖ ወደ 35 የሚጠጉ ጀዋርን ጨምሮ የታጠቁ የኦነግ ሸኔ የኦሮሚያ ክልል ፖሊስ ኮሚሽን እንደጠራቸው ማለት ነው የኦሮሞ የኦነግ ሸኔ በከተማ ክንፍ የሚንቀሳቀሱ ናቸው ብሏል። እንግዲህ ከነሙሉ ትጥቃቸው ከነመገናኛ ሬዲዮ ናቸው። በጣም በርካታ ሲም ወደ 35 የሚጠጉ ሲሞች፣ በጣም በርካታ ሞባይሎች እንደዚሁም ደግሞ ከ8 በላይ የሚሆኑ የመገናኛ ሬዲዮኖችን በቁጥጥር ስር መዋሉ ነው የተገለጸው። ይሄ ሁሉ እንግዲህ የሆነው ሰኔ 23 ነው። በመጨረሻም አስከሬኑን ከነዚህ አካላት ቀምቶ ማለት ነው መንግስት የኦሮሚያ ክልል መንግስት በሄሊኮፕተር የአርቲስት ሃጫሉ ሁንዴሳን አስከሬን ወደ ቤተሰቦቹ አምቦን የላከው። እንግዲህ
የድምፃዊ ሀጫሉን ግድያ ተከትሎ ጠቅላይ ሚኒስትር አብይ አህመድ እና ሌሎች የመንግስት ኃላፊዎችም በድምፃዊ ሞት የተሰማቸውን ሀዘን ተናግረዋል። የሀጫሉ ሞት ተከትሎ በኦሮሚያና በአዲስ አበባ አለመረጋጋት ተከስቷል። በዚህም መሰረት ከአዲስ አበባ በስተምስራቅ በምትገኘው በአዳማ ከተማ በመጀመሪያ የተቃውሞ ሰልፎችና አለመረጋጋቶች ተከስተው ነበረ። በከተማው አንዳንድ የመንግስት ህንፃዎች ላይ ጉዳት እንደደረሰባቸው የአይን ምስክሮች ለቢቢሲ መናገራቸውን ቢቢሲ ጠቅሶ መዘገቡ ይታወሳል። በተጨማሪም በአዳማ ከተማ ለተቃውሞ ወደ ኦቢኤን የቴሌቪዥን ጣቢያ ሲያመሩ የነበሩ ሰልፈኞችም በጸጥታ ኃይሎች ተበትነዋል። በአዳማ ከፍተኛ የሆነ ንብረት ወድሟል፣ የሰው ህይወትም አልፏል። በሻሸመኔም እጅግ በጣም ከፍተኛ የሆነ የንብረት ውድመትና የሰው ሞት ተከስቷል። በተለይም ሻሸመኔ በጣም እጅግ በጣም ከፍተኛ ህንፃዎች ተቃጥለውባታል። የተለያዩ የንግድ ተቋማት፣ የተለያዩ ህንፃዎች ወድመውባታል። መንገዱ በመቆረጡ ወይም ደግሞ ሆን ብሎ ራሳቸውን ቄሮ ነን ብሎ የሚጠሩ ሰዎች መንገዱን በመቁረጣቸውና መከላከያ ተሎ ሊገባ ባለመቻሉ ምክንያት ከተማዋ ላይ እጅግ ከፍተኛ ውድመት መድረሱን የደረሰን መረጃ ያሳውቃል። በሌሎች የኦሮሚያ ክልል ከተሞችስ ምንድን ነበር የሆነው?
ሰኔ 23 ላይ በጣም በሚያሳዝን ሁኔታ ከዚህ ቀደም ጥቅምት ላይ እንደተከናወነው ጥቅምት ላይ እንደምናስታውሰው ጀዋር መሐመድ ተከብቤያለሁ ብሎ ፌስቡክ ላይ በጻፈው በጣም በርካታ ዜጎች በተለይ አማራው በኦሮሚያ ክልል የሚገኘው አማራው ማለት ነው በአሰቃቂ ሁኔታ ሲገደል እንደነበረ የምናስታውሰው ጉዳይ ነው። በተመሳሳይ ሰኔ 23 ማለት ነው በሚያሳዝን ሁኔታ በአማራዎች ሲገደሉ እንደነበረ መረጃዎች ሲደርሱን ነበረ። በእርግጥ የኢንተርኔትና የስልክ አገልግሎት ቢኖርም የስልክ አገልግሎት በጣም weak ነው፣ ብዙ መረጃዎችን ማግኘት አይቻልም። ነገር ግን በአሳሳ በሚባል አካባቢ ኦሮሚያ ክልል ማለት ነው አሰላ ዞን ማለት ነው አሳሳ የሚባል አካባቢ ላይ በርካታ አማራዎች እንደተገደሉም ነው መረጃዎች የደረሰን። ከዚህ በተመሳሳይ ደግሞ ባለፈው ላይ ጥቅምት ወር ላይ እንግዲህ ጀዋር ተከብቤያለሁ ብሎ ባለበት አጋጣሚ ማለት ነው። በጣም በርካታ ዜጎች ዶዶላ ላይ መገደላቸው ይታወሳል፣ ጥቅምት አካባቢ ማለት ነው። በተመሳሳይ በአሁኑም በአርቲስት ሃጫሉ ሁንዴሳ ሞት ተከትሎ በተለይ ከውጭ ጀምሮ በሰሩት ፕሮፓጋንዳ ማለት ነው በዶዶላ አካባቢ ላይ በጣም ከፍተኛ የሆነ አማራ እንደተገደለ ነው መረጃው እየደረሰ ማለት ነው። እንግዲህ በጣም በአሰቃቂ ሁኔታ ነው። ምናልባት ኢንተርኔት ሲከፈት ሙሉ መረጃዎች ደርሰን የምናይመለከተው ይሆናል። እጅግ አሰቃቂ ሁኔታ የሽማግሌዎች ሬሳቸው የተቃጠለበት፣ ከነሙሉ ነፍሳቸው ሬሳቸው የተቃጠለበት፣ በገጀራ የተጨፈጨፉበት ያለበት ሁኔታ ነው ያለው። ከዛ በተጨማሪ እንግዲህ አማራ የሆኑ እየተመረጡ የተገደሉበት በጣም አሰቃቂ ሁኔታ ከዚህ በፊት በቪዲዮም ሲወጣም ጭምር እንደተመለከት ነው ማለት ነው። ምናልባት አሁን ኢንተርኔት የመዘጋት ሁኔታ ነው እንጂ እጅግ ዘግናኝ የሆነ ከኢትዮጵያ ባህል የማይጠበቅ 98% ሃይማኖተኛ ነኝ ከሚለው ማህበረሰብ ውስጥ በማይጠበቅ እጅግ ዘግናኝ በሆነ ሁኔታ አማራዎች በአሳሳ በዶዶላ ተገድለዋል። ከዚህም በተጨማሪ በምስራቁ የሀገራችን ክፍል በሀረር አካባቢ ላይ ከፍተኛ ውጥረት እንደነበረ ነው የሚታወሰው። ከዛ በተጨማሪ በሀረር የሚገኘው የራስ መኮንን ሐውልት እንዲፈርስ ተደርጓል። እንግዲህ በደረሰ መረጃ መሰረት የራስ መኮንን ሐውልት ሲፈርስ መከላከያ እንዲሁም ደግሞ የዛ አካባቢ የሚገኘው የጸጥታ አካል እየተመለከተ እንደነበር፣ ነገር ግን ያንን ማስቆም እንዳልቻለም ጭምር ነው የተነገረን። የራስ መኮንን ሐውልት አፍርሰው ለማቃጠል ሞክረዋል። ነገር ግን ያው ስላልቻሉ ብረት ስለሆነ ከተማ ለከተማ የራስ መኮንን ሐውልት እየጎተቱ እየዞሩበት ሁኔታ ነው ያለው። እንግዲህ በጣም በርካታ ሰዎች እንደተጎዱ ነው ያለን መረጃ ማለት ነው። ድሬዳዋ ላይም በተመሳሳይ ሙከራ አድርገዋል። ነገር ግን ድሬዳዋ ላይ ትንሽ ማህበረሰቡ ባለፉት 2 ዓመት ያው እንደምታስታውሱት ድሬዳዋ ላይ ሰላም አጥታ ነው የከረመችው። ድሬዳዋ ለ2 ዓመት በሰላም አድራ አታውቅም። ጥይት ሳይተኮስ አድሮባት አያውቅም እና ህብረተሰቡ ራሱን በራሱ ስላደራጀ ከውጭ የመጣውን ጥቃት መከላከል ችሏል። በሚያሳዝን ሁኔታ ሀረር ላይም ድሬዳዋም ላይ የሀረርና የድሬዳዋ ነዋሪ አይደለም፣ ልክ አዲስ አበባ ላይ እንደሆነ ሁሉ ከአካባቢው ራሳቸውን ቄሮ ነን ብለው የሚጠሩ አካላት ማለት ነው በመኪና እየተጫኑ ነው ወደ ሀረር ከተማ ወደ ድሬዳዋ ከተማ እንዲገቡ ያደረጉትና ያን ሁሉ ውድመት እያደረሱት ማለት ነው። በ24 በነጋታው ማለት ነው ሰኔ 24 2012 ዓመተ ምህረት እንግዲህ አምቦ ከተወሰደ በኋላ አስከሬኑ ማለት ነው አስከሬኑን አሁንም ከአምቦ እንመልሳለን የሚሉ የታጠቁ አካላት ኦነግ ሸኔ የሚባሉት መንግስት ነው ያላቸው። እንግዲህ ይህንን አጠራር ሰኔ 24 ማለት ነው አስከሬኑን አምቦ ደረሰ በ23 ማለት ነው። በ24 ደግሞ መልሰን ወደ አዲስ አበባ እናመጣለን የሚል ነው የሄዱት ማለት ነው። እንግዲህ እነዚህ የታጠቁ አካላት ወደ ቤተሰቦቹ ወደ አርቲስት ሃጫሉ ሁንዴሳ ቤተሰብ በመሄድ ወደ ቤተሰቡ አስከሬኑን ስጡን፣ አዲስ አበባ ነው የሚቀበረው የሚል ነገር ነው። ቤተሰብ ደግሞ እኛ የምንፈልገው አምቦ እንዲቀበር ነው በሚል ግብ ግብ ይፈጠራል። በዚህም ግብ ግብ ማለት ነው እነዚህ የታጠቁ ኃይሎች ወይም ኦነግ ሸኔ ተብለው የሚጠሩት አካላት ወደ ቤተሰቦቹ ቦምብ ነው የወረወሩት ማለት ነው። በዚህም እንግዲህ የአርቲስት ሃጫሉ ሁንዴሳ የአጎቱ ልጅን ጨምሮ ወደ 3 የሚጠጉ የጸጥታ ኃይሎች መሞት ችለዋል ማለት ነው። ይህ እንግዲህ ሀዘን በተቀመጡ ቤተሰቡ ሀዘን በተቀመጠበት ምንም ነገር በማያውቁበት እነዚህ የታጠቁ አካላት አስክሬኑ ወደ አምቦ እንወስዳለን በሚል በተወረወረ ቦምብ የሞቱ ናቸው ማለት ነው።
የድምፃዊ ሃጫሉ ሁንዴሳን ሞት ተከትሎ እጅግ በጣም በርካታ ሰዎች የጦር መሳሪያ ማለትም ከቦምብ ጀምሮ ቆንጨራዎችን፣ ስለታማ ነገሮችን ይዘው በስፋት ወደ አዲስ አበባ በመግባት የተለያዩ ውድመቶችን ሲያደርሱ ተስተውሏል። ይህን ተከትሎ ባልደራስ የአካባቢው ሕዝብ በየአዲስ አበባ ውስጥ የሚገኙ የተለያዩ ሰፈሮች ራሳቸውን እንዲያደራጁ፣ ራሳቸውን እንዲጠብቁና ይህንን ጥቃት ለመከላከል ራሳቸውን እንዲያደራጁ ሲሰሩ ነበር ተብሏል። ነገር ግን መንግስት አመፅና ሁከትን ለማስነሳት በሚል አስሯቸዋል። በስራቸውም ከፍተኛ ድብደባ እንደተካሄደባቸው ለማወቅ ተችሏል።
ሰኔ 24 እንግዲህ ውጥረቱ ለሁለተኛ ቀን ቀጥሎ ማለት ነው በአዲስ አበባ ላይ ከፍተኛ ውጥረት ነበረ። በተለይ መግቢያ መውጫዎች ዝግ ናቸው። ከዛም በተጨማሪ የተደራጀ አካል ሙሉ ለሙሉ ከተማ ውስጥ በመፍሰሱ የአዲስ አበባ ሕዝብ ራሱ አደራጅቶ እንዲጠብቅ የተለያዩ ስራዎች ሲሰሩ ነበረ። ሁሉም በየሰፈሩ ተደራጅቶ ራሱ እንዲጠብቅ ማለት ነው። ምክንያቱም ሰኔ 24 የነበረው ሁኔታ በአዲስ አበባ ውስጥ ፍጹም ከቁጥጥር ውጭ የሆነ ሁኔታ ማለት ይቻላል። ከተማውን የጸጥታ ኃይሉ ማስጠበቅ አልቻለም። በተለያዩ ቦታዎች ላይ መስታወት ሲሰበሩ፣ የቢዝነስ ተቋማት እየወደሙ፣ መኪኖች እየተቃጠሉ፣ ከዛም በተጨማሪም የተለያዩ ድብደባዎችን እየፈጸሙ ስለነበሩ የአዲስ አበባ ወጣት ራሱን ተደራጅቶ እንዲጠብቅ የተለያዩ ስራዎች ሲሰሩ ነበረ።
ከዚህ ጋር ተያይዞ እንግዲህ የባልደራስ አመራሮች ታስረዋል ማለት ነው። ይህ እንግዲህ የባልደራስ አመራሮች የአዲስ አበባ ከተማ ህዝብ እነሱ የሚወክሉት ወይም ተጠሪነታቸው ለአዲስ አበባ ህዝብ በመሆኑ የአዲስ አበባ ህዝብ ራሱን እንዲጠብቅ በየአካባቢው መደራጀት እንዳለበት የተለያዩ ስራዎች መስራታቸውን ተከትሎ የአዲስ አበባ ፖሊስ እንደዚሁም ደግሞ የኦሮሚያ ፖሊስ የፌዴራሉን ፖሊስን ጨምሮ ማለት ነው ህዝብን ከህዝብ እያጋጩ ነው፣ ራሳቸውን እንዲከላከሉ ወይም ደግሞ መጣብህ ወራሪ መጣብህ የሚል አካል አዲስ አበባ ውስጥ ባልደራስ አመራሮች እየሰሩ ነው፣ ቅስቀሳ እያደረጉ ነው በሚል በቁጥጥር ስር አውሏቸዋል። እስክንድር ነጋ እንደዚሁም ደግሞ ስንታየሁ ቸኮልን ጨምሮ ማለት ነው። እና በአጠቃላይ እንግዲህ በዚህ 3 ቀናት እንግዲህ በአዲስ አበባ 8 ሰዎች ነው የሞቱት። እንግዲህ ይህ መረጃ ፖሊስ የሰጠው መረጃ ነው። ከዛ እንግዲህ ኢንተርኔት ሲከፈት ነገሮች መረጃዎችም እንደ ልብ መንቀሳቀስ ሲቻል የምንሰማው መረጃ ነው የሚሆነው። ግን መንግስት በሰጠው መረጃ መሰረት በአዲስ አበባ 8 የጸጥታ 8 ሰዎች ተገድለዋል። 2 የጸጥታ ኃይሎች ተገድለዋል። በአጠቃላይ በአዲስ አበባ ውስጥ 10 ሰዎች እንደሞቱ ነው እስካሁን ያለው መረጃ። በኦሮሚያ ክልል መንግስት በሰጠው መረጃ ማለት ነው 83 ሰዎች ሞተዋል ነው የተባለው። ከዛ በተጨማሪ 5 የጸጥታ ኃይሎች ሞተዋል። በአጠቃላይ 88 ሰዎች በኦሮሚያ ክልል ሞተዋል ማለት ነው። በአጠቃላይ እንግዲህ በዚህ ባለፉት 2 ቀናቶች ማለት ነው ወደ 98 ሰው እንደሞተ ነው ያለው መረጃ። ቁጥሩ ሊጨምር እንደሚችል የተለያዩ መረጃዎች እየወጡ ነው። በተለይ ሪፖርቱን ያቀረበው መንግስት እንደመሆኑ መጠን በተለይ በአሳሳና በዶዶላ አካባቢ ያሉ ከፍተኛ ቁጥር ያለው በጅምላ ጭፍጨፋ ነው የተካሄደው እና በጅምላ ጭፍጨፋ እጅግ አሰቃቂ በሆነ ሁኔታ ነው የተፈጸመው ግድያው ማለት ነው። ምናልባት የኢንተርኔት ሲከፈት ከዛም በተጨማሪም የስልክ access ኡ በጣም ደካማ ነው። አሁን ሙሉ ለሙሉ የስልክ access ኡም ወደ መደበኛ አገልግሎት ሲመጣ ከቁጥሩ ሊጨምር እንደሚችል ነው ያሉት መረጃዎች። በሚዲያ ደረጃም እርምጃ የተወሰደባቸው አሉ። በአጠቃላይ ቅስቀሳ ሲያደርጉ መንግስት እንዳለው ህዝብን ከህዝብ ሊያጋጭ በሚችል ደረጃ በተደራጀ መልኩ ሲቀሰቅሱ የነበሩ የሚዲያዎችንም እርምጃ ወስጃለሁ ብሏል። ከዚህ ጋር በተያያዘ የኦሮሚያ ሚዲያ ኔትወርክ በከፍተኛ ቅንጅት በነፍጠኛው ላይ የኦሮሞ ህዝብ ተነሳ፣ ነፍጠኛውን ግደል፣ ነፍጠኛውን አውድም፣ ሐውልቶችን አፍርስ የሚል በከፍተኛ ደረጃ ቅስቀሳ ሲያደርግ እንደነበረ ሁላችንም ስንመለከተው የነበረ ጉዳይ ነው። በተለይ ከሰኔ 22 ጀምሮ ሰኔ 23 ሙሉ ቀን ጭምርም ማለት ነው የኦሮሚያ ሚዲያ ኔትወርክ አዲስ አበባ ያለውን ስቱዲዮ ሙሉ ለሙሉ ተዘግቷል። ጋዜጠኞችን በቁጥጥር ስር ውሏል። ከዛም በተጨማሪ የ DW ወይም ደግሞ ድምፀ ወያኔ የምንለው የድምፀ ወያኔን ጭምር የኦሮሚያ ሚዲያ ኔትወርክን ምስሎችን በመጠቀም ህዝብን ከህዝብ የሚያጋጭ አህዳዊ ስርዓት ነው ሀጫሉን የገደለው፣ ነፍጠኛው ነው ሀጫሉን የገደለው የሚል ህዝብ በህዝብ ላይ እንዲነሳ በማድረጉ DW ላይ እርምጃ ተወስዷል። ከዛ በተጨማሪ አስራት ሚዲያ ላይ እርምጃ ተወስዷል ብሏል የፌዴራል ፖሊስ ማለት ነው። በእነዚህ ሶስቱ ሚዲያዎች ላይ በህግ መንገድ ብርበራ ተደርጎባቸዋል፣ መረጃ አግኝቻለሁ ነው ያለው። በቀጣይ እገልጻለሁ ብሏል የጠቅላይ አቃቢ ሕጉ ብላለች። ኦሮሚያ ሚዲያ ኔትወርክ፣ ድምፀ ወያኔ እና አስራት ሚዲያ ህዝብን ከህዝብ የሚያጋጩ ስራዎችን በከፍተኛ ደረጃ ሲሰሩ አግኝቻቸዋለሁ። ቢሮአቸውንም በርብሬ ለጥርጣሬ የሚሆነኝን መረጃ አግኝቻለሁ ብሏል ማለት ነው። በአጠቃላይ ያሉት ሁኔታዎች ሲመስሉ የአቶ ጀዋርን ጨምሮ ወደ 35 የሚጠጉ ሰዎች አስከሬን በመመለስ ወደ አዲስ አበባ፣ ከዛ በተጨማሪ አንድ ልዩ ኃይል በመግደል እና ወደ 10 የሚጠጉ ከፍተኛ የኦሮሞ ባለስልጣኖችን ለመግደል ሙከራ በሚል በቁጥጥር ስር ውሏል። የፌዴራል ፖሊስ ኮሚሽን በሰጠው መግለጫ ከዚህ በፊት ጥቅምት ላይም ወደ 80 አካባቢ የሚጠጉ ወደ 86 የሚጠጉ ዜጎች የሞቱበትንም ምርመራ እንደ አዲስ ከፍታለሁ ብሏል ማለት ነው። ከዚህ በተመሳሳይ የኦፌኮ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የሆኑት አቶ በቀለ ገርባም በቁጥጥር ስር ውለው ፍርድ ቤት ቀርበው የጊዜ ቀጠሮ ተጠይቆባቸዋል። አቶ በቀለ ገርባ ለሐምሌ 6 ሲሆን አቶ ጀዋር መሐመድ ደግሞ ለሐምሌ 9 ቀጠሮ ተጠይቆባቸዋል።
የባልደራሱ ጋዜጠኛ እስክንድር ነጋና አቶ ስንታየሁ ቸኮል ይህንን ግርግር ተከትሎ በእስር ላይ ውለዋል። የጋዜጠኛ እስክንድር ባለቤት ሰርካለም በፌስቡክ ድህረ ገጿ ጋር እንዳስታወቀችው ከሆነ ጋዜጠኛ እስክንድር ከፍተኛ የሆነ ድብደባ እንደደረሰበት ተናግራለች።
የአዲስ አበባ የባልደራስ ሊቀመንበር የሆኑት አቶ እስክንድር ነጋና እንደዚሁም ደግሞ አቶ ስንታየሁ ቸኮል በቁጥጥር ስር ውለው ፍርድ ቤት መቅረባቸው ይታወሳል ማለት ነው። በአጠቃላይ እንግዲህ ባለፉት 2-3 ቀናቶች ይህን ይመስል ነበረ። ትናንትና አዲስ አበባ ወደ ሙሉ እንቅስቃሴ ለመመለስ ጥረት አድርጋለች። አዲስ አበባ ላይ እንቅስቃሴዎች ነበሩ። ህዝቡ ወጥቶ ሲንቀሳቀስ እንደነበረ ተመልክተናል። የቢዝነስ ተቋማት ባንኮችን ጭምር ተከፍተዋል። አጠቃላይ ህብረተሰቡ ወደ ስራ ገበታው ተመልሶ እንቅስቃሴዎች ለመድረግ ችሏል።
ከነዚህ ከጠቀስካቸው ሰዎች በተጨማሪም የኢሃን ሊቀመንበር የሆኑት ኢንጂነር ይልቃል ጌትነት ከታሰሩ 2 ቀን ሆኗቸዋል። ኢንጂነር ይልቃል ምንም አይነት ልብስም ሆነ ምግብ ያልገባላቸው ሲሆን ሰዎች ሂደው እንዳይጠይቋቸውም ተከልክለዋል። ኢንጂነር ይልቃል ለምን እንደታሰሩ ፖሊስ በጉዳዩ ላይ የሰጠው ምንም አይነት መረጃ የለም።
ምናልባት ጊዜ ካለሽ የፌዴራል ፖሊስ ኮሚሽን ትናንትና ባለፉት 3 ቀናት የገጠሙትን አጠቃላይ መግለጫ ሰጥቷል። እሱን ሰምተን ብንመለስ።
እነ እስክንድር ነጋና ስንታየው ቸኮል ቄሮ ወደ አዲስ አበባ በጅምላ ወይም ደግሞ በብዛት ሆኖ ጥቃት ማድረሱን ተከትሎ ነው በየአካባቢው ህዝቡ ራሱን እንዲከላከል ስራ ላይ ነበሩ። በዛ ምክንያት ነው የታሰሩ ወይስ እንዲሁ ከቢሮአቸው ተነስተው ነው የተያዙት?
እንግዲህ የፌዴራል ፖሊስ እና የአዲስ አበባ ፖሊስ በሰጡት መግለጫ እንዳሉት ማለት ነው፣ እነዚህ ሁለት የፖሊስ ኮሚሽኖች ማለት ነው፣ የአዲስ አበባ የፌዴራል ፖሊስም በሰጡት መግለጫ እንዳሉት ባልደራስ የአዲስ አበባ ህዝብን እንዲደራጅ ተነስ፣ ከዛ በተጨማሪ ቄሮ ወደ አዲስ አበባ መጥቶ ሊያጠፋ ነው፣ ሊውጠ ነው የሚል ቅስቀሳ አድርጎ፣ ቅስቀሳ ማድረግ ብቻ ሳይሆን ስምሪት መድቦ በየአካባቢው የሚገኙ ሰዎችን መድቦ፣ የተሽከርካሪ መድቦ፣ እንደዚሁም ደግሞ የተለያዩ ስሎጋኖችን የመቀስቀሻ ወረቀቶችን መድቦ የአዲስ አበባ ህዝብ በኦሮሞ ላይ እንዲነሳ ከፍተኛ ጥላቻ በታከለበት አግባብ ቅስቀሳ አድርጓል በሚል በቁጥጥር ስር የዋለው። Normally ግን ሲከናወን የነበረው የአዲስ አበባ ህዝብ ራሱን እንዲያደራጅ ነው እንጂ ፍጹም በዛ ደረጃ የገለጸው አይደለም። እስክንድርም ይሁን ስንታየው በቁጥጥር ስር የዋሉት እንደ ሌሎቹ ህዝብ ቀሰቀሱ ወይም ደግሞ ለአመፅ በሚያነሳሳ አግባብ አይደለም። ከቢሯቸው ነው የተወሰዱት። በአጠቃላይ በአዲስ አበባ ፖሊስ በቁጥጥር ስር ሲውሉ በተለይ አዲስ ሰልጣኙ ነው አቶ ታከለ ኡማ ምክትል ከንቲባው አዲስ ያሰለጠኑት ተወርዋሪ የሚባል ኃይል አለ። እሱ ነው በቁጥጥር ስር ያውላቸው። በቁጥጥር ስር ሲያውላቸውም ደግሞ ፍጹም በሚባል ደረጃ ሰላማዊ በሆነ መንገድ በቤታቸው ቢሯቸው ሆነው ስራቸውን ሲሰሩ ከቢሯቸው የተወሰዱት እና ያው ብዙ ጊዜ ለማመጣጠን ነው አጠቃላይ ያለው ድባብ የሚመስለው፣ አስራትን መጥቀስ ስለሚቻል ማለት ነው። ኦሮሚያ ሚዲያ ኔትወርክ እንግዲህ አብዛኛው ኢትዮጵያ ሕዝብ ያውቀዋል። ነገር ግን ከዛኛው ወገንም መስዋዕትነት ማቅረብ ስላለባቸው ነው አስራት ሚዲያንን በተመሳሳይ ጥላቻን ህዝብን ከህዝብ በሚያጋጭ በማለት ሊከሱት የቻሉት እና የአቶ ስንታየው ቸኮልም ስንመለከት እንግዲህ ከዚህኛው side ማንም እናስራለን የሚል እንድምታ ያለው ይመስላል። ምክንያቱም ባልደራስ ያደረጋቸው እንቅስቃሴ ፍጹም ሰላማዊ የሆኑ ናቸው። እንደውም ባልደራስ አልሰራም ሊባል በሚችል ደረጃ ሊወቀስ የሚችል ነው እንጂ የአዲስ አበባን ወጣት አደራጅቶ ቅስቀሳ አድርጎ የአዲስ አበባ ወጣት በኦሮሞ ላይ እንዲነሳ ኦሮሞን ዝቅ የሚያደርግ ነገሮች ፍጹም በሚባል ደረጃ አልተከናወኑም። ነገር ግን ከጀዋር መሐመድ ስለታሰረ ይሄ እስክንድርንም አስሬላችኋለሁ የሚል መልእክት ለማስተላለፍ ምናልባት ይሄ ፖለቲካዊ ቁማር በሚመስል አግባብ ነው እስክንድር ነጋ የታሰረው ማለት እንችላለን።
ከአዲስ አበባ ውጭስ አሁን በኦሮሚያ ክልል ባሉ የሚደረገው የዘር ጭፍጨፋ አሁን ያለው ሁኔታ እንዴት ነው? እንደጀመረው እንደቀጠለ ነው ወይስ ጋብ ያለ ነገር አለ? እንደሰማችሁት መረጃ።
አሁን ያለው እንቅስቃሴ ጋብ ያለ ነው። በተለይ ትናንት ላይ የተሻለ አየር እንደታየ ነው መረጃዎች ያሉን። ሀረር ወደ መደበኛው እንቅስቃሴ መጥታለች የሚል መረጃ አለን። በድሬዳዋም በተመሳሳይ፣ በተጨማሪም እዚህ የዶዶላና አሳሳ ላይ እንቅስቃሴ ባይኖርም ግን ውጥረት እንዳለ ነው ያለን መረጃ ማለት ነው። ምክንያቱም ህብረተሰቡ በተለይ የአማራው ተወላጅ በከፍተኛ ስጋት ውስጥ ነው ያለው። ምክንያቱም ጥቂት ቡድኖች ተደራጅተው ጥቃት የሚፈጽሙበት ስለሆነ መከላከያ ባለበት፣ የኦሮሚያ ልዩ ኃይል ባለበት፣ እንደዚሁም ደግሞ የአካባቢው የጸጥታ ኃይል ባለበት ነው ያ ሁሉ እጅግ በጣም በሚያሳዝን ሁኔታ ግፍ እየተፈጸመ ያለው እና አሁንም ውጥረት ነው ያለው። Normally ጸጥታ ኃይልም ቢኖርም ጭፍጨፋውን ወይም ደግሞ ግድያውን የጸጥታ ኃይሉ ማስቆም ስላልቻለ በተለይ በአማራው አካባቢ፣ በአማራው ተወላጆች አካባቢ ከፍተኛ የሆነ ስጋት መደናገጥ ነው ያለው። Normally ግን እነዚህ ጥቃቶች ለአሁኑ ለጊዜው ጋብ ያሉበት ሁኔታ ነው አሁን ያለን መረጃ።
ባልደረባዬ ፍቅረ ሽመልስ ለሰጠኸኝ መረጃ በጣም አመሰግናለሁ። ሌሎች መረጃዎችን ይዘን እንመልሳለን። ፕሮግራሙን ያሰናዳነው መልካም ሞላና ፍቅረ ሽመልስ ነን። እናመሰግናለን።